يا أيها الإنسان የሰው ልጅ አንተ ሰውዬ ሆይ ይላል። የሰው ልጆች ሆይ፣ يا أيها الإنسان አንተ የሰው ልጅ ሆይ፣ إنك አንተ በርግጥ كادح ለፊ ነህ፣ إلى ربك ጌታህን ስትገናኝ ድረስ تتعب نفسك بالعمل ኸይርም ሆነ ሸር ትትንቀሳቀስ ትትለፋ ትኖራለህ። እስከ መቼ ድረስ? ጌታህን ስትገናኝ ድረስ ማለት إلى الموت ማለት ነው። እስቲ ሞት ድረስ ሰውየው ይለፋል ማለት ነው። كادح إلى ربك كدحا መልፋትን فملاقيه ያን የለፋህበትን ስራ ደግሞ ታገኘዋለህ፣ ትገናኘዋለህ። فملاقيه ያን የለፋህበትን ስራ ትገናኘዋለህ። እስክትሞት ድረስ ትለፋለህ፣ ኸይርም ሆነ ሸር የለፋህበትን ግን ደግሞ ታገኘዋለህ ይላል። فملاقيه ምንድነው የሚለው? في كبد خلقنا الإنسان في كبد في تعب የሰው ልጅ ሲፈጠር በ كبد ላይ ነው፣ በ تعب ላይ እንጂ ዝም ብሎ የሚኖር አይደለም። ከእናት ሆድ ጀምሮ ሲወለድ ጀምሮ ከእናት ሆድ ሲወጣ كبد ላይ ነው ያለው። ከዛ እናቱን ጡት ደግሞ ሲጠባ አየሩ እዛ ቤት እናት ሆድ የነበረውና ውጭ ያለው ይለያያል። እዚህ ሲመጣ ሌላ አይነት ጡት ሲጥል ደግሞ كبد፣ እንደገና ደግሞ ትምህርት ቤት ግባ ሲባል كبد። ትምህርት ቤት አስተማሪ ሲያይ እናትና አባቱን ነበር ቤት ነበር ፊታቸው አይነት ጊዜ የማያመልጠው ነገር ነው። ትምህርት ቤት ደግሞ ፈተና ደረሰ። እንደገና አስተማሪውን ለመደው እንደማንም ብሎ ወዛ ፈተና እንደገና ፈተና አለፈ። እንደ ሆቴል 12 ክፍል ጨረሰ። እሺ መርካቶ ገባ ግማሹ፣ ግማሹ ደግሞ ዩኒቨርሲቲ ገባ። እዛ ደግሞ ሰራ ስራ የሚያዛ ገባም ምን ሊሆን ማግባት ፍለጋ تعب ነው። አገባ፣ ወለደ፣ ልጆቹን ማስተማር፣ የቤት ኃላፊነት። الله أكبر። ከዛስ በሽታው አፊያው ሲቀያየርበት መውት፣ ቀብር ጥያቄ፣ እንደገና أرض بيضاء፣ እንደገና إلى الجنة وإلى النار انتهت الكبد። አሁንም የሰው ልጅ ليل ونهار በክብደት በ تعب ላይ ነው ያለው። إنك كادح أي جاهد في عملك إلى لقاء ربك وهو الموت እስክትሞት ድረስ ትለፋለህ። የለፋህበትን ደግሞ ታገኘዋለህ። الله أكبر። اعمل ما شئت فإنك ملاقيه وأحبب من شئت فإنك مفارقه የሚል ሐዲስ አለ።